አረ ትዕግስቱን ስጠኝ።
No, እያወራሽ ነው መሰለኝ፣ ግን ድምጿ ተይዟል።
ቃልዬ ለምንድን ነው የማታወሪኝ? ኔትወርክ ነው መሰለኝ።
አዎ ኔትወርክ ነው።
ወይኔ ኔትወርክ አይሆን ይችላል።
ይሆናል። አዎ። እና እንዴት ነሽ ታዲያ? አንቺ ስራ እንዴት ነው?
አለ አሪፍ ነኝ። አሪፍ ነው። ምንም አይደለም። አሪፍ ነው። የነዚህ ሁለት ህፃን ልጆች ፎንቃ ብቻ ነው እንጂ በጣም ፎንቃ ላይ ነኝ። ምን ትያለሽ?
የእነሱማ ይለያል። ማርያምን በስማም በስማም ምን እንጃ። ትላንትና እኮ ቪዲዮህን ካየሽ በቃ ቃላት
Romantic, this is romantic። የትላንትና በጣም romantic።
ትሽኮረመማላችሁ አላለም? የኔን ቪዲዮ ስታይ ትሽኮረመማላችሁ አላለም? ትሽኮረመማላችሁ አላለም? እኔ ነኝ ብዙ ጊዜ ቪዲዮ ሰራራ ተሽኮረመምኩኝ፣ ኧረ እኔ አፈርኩኝ፣ ኧረ በዚህ ብዙዎቹ ይስቃሉ ተሽኮረመምኩ ስል።
ግን እኛም እኮ እየተሸረቡ ምንድን ነው እየተረሽማ ወይኔ።
እየተሽኮረመማችሁ ነው የእኛን ቪዲዮ የምታዩት አላለንም? ትላንትና እግዚአብሔርን እውነቱን ነው። እኔ እየተሽኮረመምኩ ነው ቪዲዮአቸውን ሳየው። እንደውም ዩቱብ ላይ ይስቁብኛል። ምን ኧረ ዛባ ትሽኮርመሚ ይሉኛል።
አይ ተያቸው እባክሽ። አንቺ ስታልቅሽም ለምንድን ነው አንቺ ስሜትሽን ነው ማልቀስ አለብሽ። ማልቀስ ካለብሽ ማልቀስ አለብሽ። እኔም እንደዛ ነኝ። እኔም አንዳንዴ እለቅሳለሁ። ስለዚህ አንቺ ታች ላይ ሲቃሉ ደግሞ
እኔ እኮ ይኸውልሽ ማለቅስም እንደው ታውቂያለሽ የሆነ part ላይ ማይሆን ነገር ሲሆን ያናድሻል። የሚያናድድ ነገሮች እኮ አሉ። ስሜታዊ
No የምር እግዚአብሔር እኔ ራሴ አለቅሳለሁ። እውነት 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 እና ወረት ከተባለ እነዚህ ዝም ብሎ ነው እባክሽ፣ commenter ኦቹን አትስሚያቸው። አንቺ ማልቀስ ካለብሽ አልቅሺ። ማንም ሰው የሚከለክልሽ ሰው የለም።
እኔ ማንም አይከለክለኝም ማልቀስ። አንዳንዶች እኔ ሳለቅስ ኧረ አስለቀሽን ብሎ ይጮሃሉ። አስለቀሽን እኛንም ምናምን ይሉኛል። አንዳንዶች ደግሞ
የራሳችሁ እነሱ ራሱ ማልቀስ ካለባቸው ያልቅሱ። Normal እኮ ነው አይደል እንዴ? የራሳችሁ አይን ነው እንዴ እኮ ለምን አለቀሽ ምናምን ይሉኛል። እኔ አያለሁ እኮ comment፣ አንቺ ምን ሆነሽ ነው? አውቀሽ ነው ፊትሽ ላይ የሆነ ነገር አድርገሽ ነው አላለቀሽም ይሉሻል ደግሞ።
እመቤቴ ሳኒ ይኸው ሳኒ ኪዳነ ምሕረት ምስክሬ ነው የምልሽ። ኪዳነ ምሕረት ምስክሬ ነች። አንድ ቀን አይኔ ላይ ምንም ነገር አድርጌ አይደለም ማለቅሰው። ማልቀስ ካለብኝ በጣም የሚያሳዝን ነገር ከሆነ አለቅሳለሁ። በቃ እንባዬ ቶሎ ቅርብ ነው። በጣም ነው ስሜታዊ የምሆነው። ማርያምን ነው የምልሽ። ግን አንዳንዶቹ አድርጋ ነው ምናምን
ሲታይ የራሱ እኮ አልቅሽ አልቅሽ ነው የሚሉሽ ታውቃለሽ።
ማርያምን ትናንትና እኔ ተነግሮኛል። እግዚአብሔርን ነው የምልሽ። በጣም ከባድ እንትን እንዳለ ምናምን surprise እንዳለ ምናምን እኔ በቀደም የተናገርኩት ነገር ተናግሬ ነበረ። ብሩኬ ከባድ surprise እንደሚያደርጋት ሃይሚን
አንቺ መንፈስ እንደሆነ እየነገረሽ ነው እንጂ ሰው ነግሮሽ አይደለም አይደለ?
አይደለም መንፈስ አሁን እኔ አሉ እኮ ስንት አሉ። እኔ እኮ አዲስ አበባ እኮ ነው ያለው። ስንት አሉ እንዴ? አንቺ ብቻ
ለምንድን ነው የማትገናኛቸው? ለምን ትገናኙ?
እኔ እንጃ በቃ እኔ እፈራለሁ። እባክህ ፈሪ ነኝ።
ምን ያስፈራል? የምር ምንም እኮ አያስፈራም።
እስቲ አሁን አንቺ ጋር ሲመጡ እነግራቸዋለሁ። አንቺ ጋር ስታመጫቸው።
Okay፣ አሁን ቶሎ ቶሎ 300 እና 250 ከገቡ ኢንሻአላህ ይሆናል።
አዎ፣ አንቺ ጋር ሲመጡ በዛው አንቺ በደንብ አድርገሽ ታብራሪልኛለሽ። እኔ በጣም ነው ማፍረው እንደዚህ ፊት ለፊት ማውራት በቪዲዮ ነው እንጂ።
እኔም እኮ አላወራም እኮ የሚያወሩት አለ። እኔ mute አድርጌ መስማት ብቻ ነው። የእነሱ ጋር ማውራት አይችልም። በጣም ስለሚወዳችሁ ማውራት አይችልም። ገባሽ?
እኔም እንዳንቺ በቃ ይኸው እኔም እንዳንቺ ነኝ። ማውራት በጣም
በጣም ችግር ነው። በእናትሽ ይሄ ነገር።
ባለፈው ኤስ ነች፣ ኤስ አወቅሻት? ኤስን ኤስ ነኝ የምትለዋ።
አዎ፣ እሷ ኤስ ያሰን profile ያደረገችው ሰሚራ ነበረች። አዎ፣ እሷ ጋር ገብተሽ
አዎ፣ እሷ አስገብታኝ ነበር። እነሱ እንትን ሲሉ ስባኝ አስገባች። በጣም አሪፍ ነች። ግን አላወራሁም ፈርቼ በቃ አላወራም ብዬ በቃ ወረድኩኝ ወደ በቃ ደንግጬ።
አንዳንዴ ፍራቻ መንፈስ ነው። በእናትሽ ምንም ማድረግ አይቻልም። እኛም እንደዚህ ነን። እኛም እኮ ሲመጡ እንደዛ እንፈራለን። እኔ በጣም ስለምወዳችሁ እፈራለሁ ለማውራት። እኔ ለምን እንደሆነ የምፈራው አላውቅም።
እኮ አሁን የሀይሚም ስልክ አለኝ የብሩክም ስልክ አለኝ።
ከዚህ በኋላ ትንሽ ድግ ብያለሁ። ድሮ ጥንጥዬ ነበርኩት። አሁን ትንሽ ጨምራለሁ። ማውራት አለብኝ፣ ማውራት አለብኝ አሁን።
አይ አውሪ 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 አውሪ፣ ማውራትማ አለብሽ። አይ
አዎ ችግር ማውጣት ትፈልጊያለሽ? ማውጣት ከፈለግሽ እኔ እወጣልሻለሁ። እኔ ውድ busy
ኧረ ችግር የለውም። No, ችግር የለውም።
busy ከሆንሽ ብዬ ነው። Guys copy link አድርጓት፣ tap ም አድርጓት።
ችግር
ቤቷን ደግሞ YouTube እየገባችሁ subscribe አድርጓት። የምር ምንም አይጨመርም አይቀነስም።
የኔ
የኔ ውዶች ማለት ነው። My family ሂዱና subscribe አድርጓት።
የኔ ውድ
አዎ ይሰማሉ ደግሞ የኔ ውዶች ይሰማሉ።
አዎ።
አንቺ ግን ለምንድን ነው ለሶሲ ፍትህ ያልጠየቅሽም? በጣም ነው የገረምሽኝ።
እንዴ ሶሲ?
ሶሲ እኮ በጣም ከስታለች። ዳን ጋ ከተለያየች ነው የምልሽ። የምር
ለሶሲ
አዎ።
እንጠይቅ እንዴ? ስሚ ስሚ፣ እንትና ማና ስሟ ሊንዳ ወቅሻ ሊንዳ
አውቃታለሁ።
አይ ሊንዳ ከእንትና ጋር የመጣች ቀን ከማነው ስሙ ከሚኪ ጋር የመጣች ቀን ሚኪ ነው ስሙ።
ሚኪ ማን ነው? ወይ እንትን ቅዱስ።
ቅዱስ። ከዛ በኋላ እንዲህ አልኩኝ፣ ተመስገን በሉ ሁላችሁም ተመስገን በሉ።
አረ ከቅዱስ ጋር እንድትመጣ ራሱ እኛ አንፈልግም፣ የት አንፈልግም። እኛ ምን አገባን?
እንደ እኛ እኮ አንፈልግም። ለዛ እኮ ነው እዛው ጨርሽ በቃ እግዚአብሔር ይስጥ እናመሰግናለን። ቅዱስ እዛው በደንብ አድርገህ ጭምቅ አድርገህ ያዝልን አልኩት።
No ምን አለች መሰለሽ? በጣም ሴቶች እያስቸግሩ ነው ብላ ቪዲዮ ሰርታለች እኮ ጭራሽ።
አንዳንዴ
አላየሻትም?
ምን ብላ?
ወንድ ሴቶች እያስቸገሩኝ ነው፣ ቅዱሴን ለቀቅ አርጊ ብሎ ምናምን፣ እኔም ነፍሴን ይፈልጋሉ ሞታል። ወሬ እኮ ነው። የምንም ያስቸገረ ሰው የለም ሲጀመር።
ምን ቅዱስን አሁን ነው እንደ የምናውቀው እኛ እኮ ከቦስ ጋር ሲሰራ እኮ ነው የማውቀው።
ምን ትያለሽ?
ከቦስ ጋር ቦስ ሆኖ ሲሰራ ከዛ ከአጭሩ ልጅ ጋር ሆኖ ሲሰራ ነው የምናውቀው። ምን አዲስ ነገር ነው እንደሱ የምናየው እኛ?
እኛ እኮ በጣም ውድ ያደረገች ልጁ ማለት ነው። ገብቶሻል? በቃ የሆነ ተቃለሽ ብሩክ ከዚህ በፊት ሀይሚ እየሰራችው እንትን ነው idea አምጥታ ከዚህ በፊት ድሮ ሰርታለች እንደዚህ ወንዶች። እውነቱን ነው፣ እሷ እያለቀሰች ነው ያወራችው። ሲጀምርም እውነት ነው የሀይሚዬ ማለት ነው። ገባሽ? ግን እሷ የሀይሚ ሰምታ ነው ያመጣችው idea።
የሀይሚ
ዝም ብላ ነው ካቸገራ እዛ ጨርስም። እኛ ምን አገባን? እኛ ምን አገባን?
ኧረ እኛ ምን እኛ ስሚ ስለና አብርሽና ስለና ሩታም እኮ እየሰራው ነው።
አው ሂጂባቸው። ጥሩ ጥሩ ነገር አወረች አውሪ እባክሽ። የእነሱ ስራ ስለሆነ ምንም መጥፎ ነገር አታውሪ የኔ ውድ።
አይ እና እኔ እወዳቸዋለሁ አራቱንም። አብርሽ ሀይሚዬ ወንድም ስለሆነ ወደዋለሁ።
አዎ thank you አብርሽዬ፣ በእናትሽ አብርሽዬ ማለት እኮ ይለያል።
ማርያም አብርሽን ወደዋለሁ።
እናቴ
በጣም ነው የምወደው። በጣም ስነ ስርዓት ያለው ማርያምን
comment ሰደብሽ ወላ አልሰደብሽ፣ ዘቀዘቅሽ ወላ አልዘቀዘቅሽ፣ መቼም ነው ማላወራሽ። ስራና ስራ ብቻ እናቴ። ጀነን ያለ ወንድ ነው።
አይደንቀውም። አንቺ መልስ አይሰጥ ምን አይል ምንም ነገር በቃ።
ወይኔ አብርሽዬ የኔ ጣምበለል ወንድም አቦ ይመችው።
ማርያም በጣም ይገርምኛል እሱ ልጅ ማርያምን በቃ ስራውና ስራው ነው፣ ብሩና ብሩ ነው በቃ።
አዎ የምሬን ነው። No, no, no፣ አንቺ በጣም የተናደድሽው ነገር ደግሞ አምጥቶ ነው የሚያሳይሽ። አሁን ልጁ እሱ ምንም አላደረገም ሲሉ ደግሞ አምጥቶ የፈጣሪ ስጦታ ነው አላለም።
አዎ አዎ የእሱ አይደለም ብለን የተከራከርን ልጁን አምጥቶ እቅፍ አድርጎ እየሳመ ልጄ በቃ ምናምን እያለ ሙዚቃውን ገርግዶ አልመጣልንም።
ኧረ እየሄድበት የምር እነዚህ ናቸው ይሳደባሉ። ለምን ወለድክ? ምን አገባ ማንኛውም ሰው እሱ አይደለ እንደሚሳደበ ከወለደ መቼ ነው የወለደ? ትንሽ ህፃን አልነበረም እንዴ? እነሱ ዝም ብሎ ለስራ ነው እንጂ።
እኔ እኮ ስሚ፣ እኔ እኮ አብርሽን ከአንዴም ሁለት ሶስት ጊዜ አግኝቻለሁ። አዲስ አበባ ማለት ነው ገና ሳይፈምስ ገና 50 ምናምን ሺህ እያለሁ ከእንትና ጋራ ከዛች ከማነው ስሟ ጋር እቺ የመጀመሪያ ፍቅረኛው።
ፍቅር ጋ
ፍቅር ጋር አይደለም ያችኛዋ በቀደም ያችኛዋ በቀደም።
አዎ አላውቃትም። በእናትሽ ሲሞን እቺ በጥባጭ እሷ ነች እኮ መጀመሪያ።
ከእሷ ጋር እኮ ከአንዴም ሁለት ሶስቴ እንትን እኛ እኔ ገነት ትልቋን ታውቂያለሽ? ገነት ትልቋ ቪዲዮ ምሰራ YouTuber ዋ ገነት ትልቋ ከእሷ ጋር እኛ እንትን ቪዲዮ ሰርተን ስንመጣ ምናምን እዛ እናገኛቸው ነበረ አዲስ አበባ።
ይዛን እኮ ነው። በጣም ዝም ብሎ እኮ ነው ይህ ስራ በቃ የትኛውም ስራ ይስራ።
እኔ ማርያምን ስራ በጣም ትንሽ ልጅ ነው። ትንሽ 56,000 እያለ ነው የማውቀው። 56,000 subscribe እያለው ያገኘሁት። እመቤቴን ነው የምልሽ። የዛሬ 2 ዓመት ወይም አመት ከምናምን እስከ 6 ወር ቢሆን ነው ሁለቴ ነው ሶስቴ አግኝቼዋለሁ። ከገነት ጋር ነው።
እኮ እነዚህ ዝም ብለው ነው በእናትሽ ሰውን ዝም ብሎ ይዘቀዝቃሉ። ለምን ወለደ ይላሉ፣ ለምን ፈረጠ ይላሉ፣ ለምን መጣ ይላሉ፣ ለምን ሄደ። የራሱ መብቱ ነው። እንደፈለግ ማድረግ መብቱ ነው። እናንተ ከፈለጋችሁ ማየት ካልፈለጋችሁ አለማየት አይደል እንደ ዛፍዬ ነው።
አዎ አብረሽ አይሞቀው አይበርደው ምንም ቢሉት በእናትሽ አይሞቀው አይበርደው፣ ማርያም አይበርደው በቃ።
ይመቸው የራድዬ ልጅ። እናንተ እያያችሁ መቃጠል መልካም መቃጠል ብላችሁ በቃ ሂዱበት።
የእኛዎቹ ናቸው ምስኪኖች። የእኛዎቹ በጣም ይናደዳሉ። ልክ እንደኛ
እነሱ ጡንጦ መስጣት አለባችሁ። እባክሽ ህፃን ናችሁ። ጡንጦ መስጣት አለባችሁ ማለት ነው። አያወሩም አሁን ከዚህ በኋላ አሁን ትቷሉ እነሱ። ሀይሚን በጣም ካናደዷት እኮ ነው የሚታወራ እንጂ አታወራም እሷ።
ግን እኔ አንዳንዴ በጣም ጀግና ነሽ ነው የምለው። እመቤቴ በእንትን እኮ የምጽፋቸው እኮ እናቴ ቅስማቸው የሚሰብር እኮ ነው የምጽፈው። እግዚአብሔርን ካየሽ
ይቃጠላሉ። ለምን አደረገች ብሎ ራሱ ማለት ነው።
እና ግን በቃ የእኛዎቹ ምስኪን ናቸው። የሆነ ነገር ሲባሉ
እቺ ፋፊ ሀይሚ ጠበቃ ማለት ነው። እቺ አስገቢያትና የሆነ ነገር እንጠይቃለች። ዱቄት ለምን መጣሽ እዚህ እኔን ተከታትለሽ? ነይ ግቢ እስቲ ችግርሽን መንግስት ይፈታልሻል።
ላኪ ላኪ ቢያት።
ፋፊ ላኪ ላኪ ፋፊ ላኪ እና ግቢ።
Tap አድርጉ፣ tap tap አድርጉ፣ tap tap እያደረጋችሁ ውዶች።
አዎ tap tap ም አድርጉላት። ስለዚህ ዛፍዬ ይስ okay ነው። በእናትሽ ሁሉም ነገር ፈጣሪ ያለ ጊዜ ይሆናል። ለምን አላገቡም ይላል። ለምን ቀለበት ትላንትና እኮ ባይዘው ብዙዎቹ ቀለበት ምናምን እያሉ መሰለኝ የጠብቁት። ወይኔ እናንተ ምንድን ነው?
አይደለም እኔ እኮ ነግሬያቸዋለሁ። እመቤቴን ነው የምልሽ ሳኒ፣ ቪዲዮን ሰርቼ እኮ ነግሬያቸዋለሁ። ሀይሚ ብሩኬ ልክ ሰዓት ነው ወይ የ200,000ውንና happy birthday ዋን ሊያረግላት ነው ልክ ሰዓት ነው ብዬ እኮ ቪዲዮን ሰርቻለሁ። ልክ ሰዓት ነው። እሱ ምን አለ ትናንትና?
አንዳንዴ ሸቃላ
ምን አለ እሱ ምን አለ ትናንትና? ሀይሚዬ ልክ ሰዓት ነው ሰምተሻል? ልክ ሰዓት ነው ሲል ሰምተሻል? ሀይሚን ልክ ሰዓት።
Welcome welcome ፋፍዬ እንኳን በደህና መጣሽ።
ሰላም ሰላም፣ እንዴት አደራችሁ?
ኢቲ
እንዴት ዋላችሁ?
አለን አለን የኔ ውድ እንዴት አደርሽ?
እኔ ደህና ነኝ፣ ደህና ነኝ። ሰንዬ ደህና ነሽ? ቲጂ ቲጂ ዛፍ ናት እንዴ?
ደህና ነኝ፣ ደህና ነኝ።
ዛፍ ዩቱብ የሚለው ቲጂ ናት?
ዛፍዬ የኔ ጠንበለል ነች። አዎ ሰላም በላት። Follow አድርገሻታል?
ደህና ነኝ አልሐምዱሊላህ።
እኔ አላረኳትም። እኔ ኬት አውቃታለሁ?
እንዴት ነሽ?
አሄው አሁን አረኳት።
የኔ ፍቅር።
እኔ አላቅም። የኔ ቲጂ ዛፍ ዩቱብ አውቃለሁኝ፣ እከታተላለሁኝ፣ ግን እዚህ ደግሞ አላውቃትም። ቲክታኳን። እንዴት ናቸው? እሺ ደህና ናችሁ?
እንዴት ነሽ?
አለው አለው። ስራ እንዴት ነው?
አሪፍ ነው፣ አሪፍ ነው። እንዴት ናችሁ? ስራ እንዴት ነው? ሁሉ አማን?
Welcome welcome።
ሁሉ አማን አልሐምዱሊላህ።
አናን።
እንዴት ናችሁ? ወይ ውድ እንዴት ነሽ ትዬ?
ሰላም ነው?
ደህና ነኝ አልሐምዱሊላህ። እንዴት ነሽ ውዴ?
አለሁልሽ፣ አለሁልሽ። እንዴት ናችሁ?
አለን አልሐምዱሊላህ። ሰኒዬ እንዴት ነሽ?
ሰኒ።
ፈጣሪ ይመስገን። እንዴት አስማሻማን ደህና አደርሽ?
ደህና ነኝ አልሐምዱሊላህ። ለምንድን ነው ቆይ አንቺ follow ማትመልሺው? ተይ ተይ ሰኒ ተይ።
መልስልሻለሁ። እኔ አላየሁትም። Follow አላደረኩሽም እንዴ? መልስሻለሁ። ውድ።
ኧረ እኔማ አድርጌሻለሁ እኮ አንቺ አላደረግሽኝም እንጂ ባለፈው
መለስኩልሽ። እኔ ቆንጆ እንዴት ነው ቤትሽ ላይ ጥሩ ጥሩ ነገር ነው የሚሰሪ?
እንዴት ናችሁ ታዲያ?
እንዴት
ደህና ናቸው?
ደህና ነኝ ማሬ፣ እንዴት ነሽ አንቺ?
ደህና ነኝ ወላሂ አልሐምዱሊላህ። ጠፋሁ እኮ
እና የተዘጋጃችሁ ነው? ቅዳሜ የተዘጋጃችሁ ነው?
ለምኑ? Okay። አዎ፣ በጣም እንጂ፣ አዎ በጣም።
ቅዳሜማ የጨረቃ family ቲሸርት መለበስ አለበት።
ከሱሲ ኧረ እኔ ዳኒ ሱሲናና ዳኒ ይምጡ ልጅ ጋር ዳኒ መታረቅ አለብን አይደል እንዴ?
ኧረ እንለብሳለን።
ዛፊ ምን ትያለሽ?
አዎ ሶስናና ዳኒ መታረቅ አለባቸው፣ ግዴታ ነው።
ድምፅ አይሰማም። ኧረ ያቺ ደግሞ ተነቀስኩት ብላ አልመጣችም ትላንትና ጭራሽ።
አየን እኮ።
ይሰማል ይሰማል ማሬ።
ትላንትና ያቺ እኮ ተነቀስኩት ብላ ዳኒ ብላ
አሁን
ይገርማል የምር።
ነቅሳ መጣች።
ዳንኤል ብላ ተነቅሳ መታለች።
ዳንኤል ብላ ሀይ ከፊጼ መራቅ አለበት። ሲነ ራሱ በጣም ነው።
ፍፄስ እንዴት ነው? ፍፄ ስለ ፍፄ ምን ትላላችሁ?
ሀይ ሀይ።
ስለ ፍፄ አስተያየት ስጡ እስቲ።
ስለዚህ አስተያየት ስጡ። ምንም ማቀፍ የራሱ አይችልም። ህፃን ነው ገና ከዚህ ስለዚህ እሷውን በደንብ ማቀፍ አልተቻለም እና እሷ በጣም ከስታለች። ምን ያስቅሻል? የምሬን እኮ ነው። እውነትን እኮ ነው ያወራው።
እሺ ወይ ፍፄ፣ ፍፄማ ምስኪን እኮ ነው። ማርያምን
ቪዲዮ።
ማርያምን ደግሞ ልጅ እኮ ነው። ልጆች እኮ ናቸው ገና እኮ።
ከዚህ በፊት እንትን ስለማይል እኮ ነው ያኔ ከዚህ በፊት ኮርስ አልወሰደም መሰለኝ፣ ልምምድ ወስዶ አልመጣም መሰለኝ።
ኧረ ልጆች ናቸው።
አንገላታት እኮ።
ደግሞ ሚሽኮረመሞ ነገር እሳ ሚሽኮረመሞ ነገር አይታችሁ
ታዲያ አዲስ ሆነውበት ነዋ። ያኔ ከዚህ በፊት ሰርቶ የሚያውቅ ሰው ያውቀዋል። ግን እሱ ደግሞ የመጀመሪያው ነው ከሌላ ሴት ጋር እየሰራ ያለው። So እሷ ደግሞ መቅበጥ ትወዳለች፣ እንዳየሻት እንትን ማለት ትወዳለች። በቃ አላ እንደዛው ሆኖ ፍፄ ደግሞ የመጀመሪያው ስለሆነ ይፈራል። እናቴ ምን ሆነሽ ነው?
ነው የሚበላው።
የኔ ባል እኮ የኔ ዊ ቴጂ ናት ልቀሰል ቤት
መቅሰብሳለሁ።
ልንገራችሁ
አዎ ደውዪ ልስመጪ አንቺ።
ፓስታ ምናምን ተሰርቷል በእንትን።
እሺ አውሪ ማሬ። እሺ ይቅርታ።
አይ ችግር የለውም፣ እሱ እኮ ገና ልምምድ ያስፈልገዋል የኔ ጠንበላል ብዬ ከዛ ለካ አንቺ ቤት ነው ያለሁት።
ደህና ናችሁ?
መስዬ welcome የኔ ፍቅር እንኳን ደህና መጣሽ። ሚሲ hello መሲ።
Mute አድርጋታለች።
ሄደች መሰለኝ። አንዴ ስታወራ ተጠራች መሰለኝ አላውቅም። እና እንዴት ነሽ?
ደህና ነኝ ማሬ፣ እንዴት ነሽ አንቺ?
እኔማ ደህና ነኝ ያለሁልሽ። YouTube እንዴት ነው? ስራው አሪፍ ነው?
ይቱን ምንም አይልም፣ እየሰራን ነው። አሪፍ ነው፣ ምንም አይልም።
በርቺ በርቺ፣ በርትታችሁ ስሩ።
ኧረ ወላሂ አንደኛ ቲጂዬ፣ በዚህ አንደኛ ነሽ ወላሂ ያልሽው ሁሉ ይሆናል።
ብዙዎቹ እኮ ዛፍ ያልሽ ሁሉ ይሆናል። ምንድን ነው ምን እያደረግሽ ነው እያሉ። አዎ ትላንትና አሁን ይሄ ቪዲዮ ይሄ አሁን ይሄን surprise እኮ ነገር ተናግሬያለሁ እኮ ተናግሬያለሁ እኮ።
ኧረ
እና ደህና ነሽ?
ደህና ነኝ ወላሂ አልሐምዱሊላህ። አንቺ ብቻ ጠፋሽ። አንቺ ነሽ እንጂ የጠፋሽው።
አገር
ደህና ናቸው። እንዴት ነሽ ታዲያ አንቺ ስራ እንዴት ነው አንቺ ጋር?
ስራ አሪፍ ነው፣ ምንም አይልም። ደህና ነኝ። ፋፍዬስ እንዴት ነሽ አንቺ?
እኔ አለው ውዴ፣ አንቺ ያው እከታተልሻለሁ፣ ግን ደስ ይላል። የኔ አንቺ አትራገጪም፣ ስድብ አትጨምሪበትም ስትሰሪ። አንዳንዶቹ አሉ በሁለቱም በኩል አንዱ ልክ ስራ ይጀምራሉ። ልክ ስራ ከጀመሩ አንዱን ይረግጣል፣ አንዱን ይፖስት እንትን በስነ ስርዓት እንትን ይላል፣ አንዱን ይረግጣል፣ አንዱን ያስጠላል። ብቻ ግን እኔ አንቺ ብዙ ጊዜ አይሻለሁ፣ ግን ያኔ ትክክለኛ አስተያየት ትሰጪያለሽ። ከዛ ውጪ እንደዚህ ሆነ፣ እንደዚህ አረገ፣ እንደዚህ አለ አንዳንዴ ግን አለብሽ አንቺም ለካ አንዳንዴ አለብሽ እንጂ ሁሌ አይደለም፣ ሁሌ አይደለም፣ ሁሌ አይደለም።
ነው። አንዳንድ ስናደድ አይ የሆነ ነገር ሲያናድድ ነው።
ችግር የለውም ግን ዞሮ በቃ የሆነ ስናይ ስንከታተል ምናምን ትንንሽ ያኔ እንደዚህ እንከታተላለን። ምክንያቱም ምን አዲስ ነገር አለ ለማለት ማለት ነው። ከዛ አንዳንዶቹ አሉ አንዱን ይረግጣሉ፣ አንዱን ከፍ ያደርጋሉ፣ አንዱን ያነሳሉ፣ አንዱን ይጥላሉ። ብቻ ከባድ ነው እና ምንም ችግር የለውም። ዞሮ የስራው ባህሪ ስለሆነ normal ነው። ሰው አያስችለውም እንጂ እዚች ጋ እናንተ ስትራገጡ እኛ ይከፋናል። ገባሽ? ያኔ እናንተ
እኔ ማለት የሚገርምሽ ነገር እና ሀይሚ የሚናገሩን ሰዎች እኮ እያመጣሁ እኮ ነው ሙልጭ አድርጌ የምሳደበው። እግዚአብሔርን አልፋታቸውም እኮ ስናገር አልፋታቸውም። በጣም
እሱማ ልክ ነሽ። ብቻ ፈጣሪ ጠብቃችሁ ሁላችሁ ነው። ያው ስራ ስራ ነው። ዞሮ ግን ትንሽ አንዳንዴ አብዝቶ የሚጫን ሰው ነው እንጂ ስራ ስራ ነው።
አናት
ዞሮ በስራው ባህሪ ነው የምትሄጂው።
አዎ ልክ ነሽ ማሬ።
ግን ለሁለቱም ሀቅ ስትቆሚ በጣም ደስ ይላል።
ግዴታ ነው ለሀቅ መቆም።
መውች ያተች መንገጫለሽ ምንድን ነው የምትለው? መውቻት መውቻት ስልሽ ታስገቢያታለሽ፣
ምን አውቃለሁ። ቆይ ዝም ቢያት። ኧረ
ታውቂያታለሽ ነው
ኧረ በቃ ጉቺ ነን ጉቺ ምንድን ነው የምትሳደብ?
ታዲያ።
አንቺ ነው አልተማርሽም እንዴ?
አሀ ወንድ ነህ እንዴ? ና ውጣ
አንቺ አህያ፣ የአህያ ልጅ።
አንተ ንፍጣም፣ አንተ ወንድ ሆነ ሴት ትሳደባለህ።
ውጣ ውጣ
መንጋ እና comment ስትሰጥ መንጋ ጨለማ።
የሆነ ዝፍ
ውጣ ውጣ አህያ
ወራዳ ወንድ እኮ ሴት ቤት ገብቶ አይሳደብም።
ጤነኛ አይደለም። ምን አንተ
ምክንያቱም እህት አለክ፣ እናት አለክ፣ ሚስት አለክ። ያ ሁሉ እያለክ ያ ሁሉ ዘለክ መተህ ሴትን ለመሳደብ አፍ ትከፍታለህ።
እፍታፍ።
ይገርማል። አንዳንድ ወንዶች ወንድነታችሁ ራሱ ትረሱታላችሁ መሰለኝ።
እኔ እንደውም ሴት መስለኝ ነው ያስገቧት። አይገርምሽም?
እኔ ደግሞ ታች ላይ comment ሲሳደብ እኮ ነው ተይ መውች እያልኩሽ ለዛ ነው እንጂ እኔም ሴትም ወንድም እንትን አላልኩኝም፣ ግን ሲሳደባቸው ነው መውች እያልኩሽ የነበረው። ከባድ ነው ብቻ ወንዶች
ይገርማል። በቃ ዝም ብሎ መጥቶ አፉን ለመክፈት ይፈልጋል። እኔ ምን አይነት ችግር እንዳለባቸው አላውቅም። ማርያምን
የዛኔ ሞልጨሽ አታባሪያቸውም።
ኧረ እኔ ምን አሰዳደበኝ?
አንዳንዴ ወንድነታቸው የሚረሱ ወንዶች አሉ። ይሄ ደግሞ ወንድነቱ ረስዶ ነው መሰለኝ ከሴት ጋር ይሳደብ መጣ።
ኧረ
ሚስት አለክ? እስቲ ኮምት።
እናወራለን አይደል እንዴ?
ሚስት አለክ? እህት አለክ?
ይሄማ ሚስት አይደለም ምንም ነገር የለውም።
እናት አለክ?
ጅል
አንተ ወራዳ
እንከፍ
ትጂ መጥፎ ነገር ልሳደብ ነበረ ተውኩት።
ሻክቶባችሁ ነው። የእናትህ ነው መሻገት። እከክ ቅንቅና
Block አርጊው።
ምን አባቱ ብሎ ካረጓል። እከክ እከኩን አስታጥቀዋለሁ እንጂ ደግሞ ለመሳደብ
ተንጨረጨርሽ አንቺ የድመት ኮመንት። ምን ነው ወንድሜ፣ በዚህ ያክል ምን ነው ለመሳደብ ገና ከሌሊቱ ለመሳደብ ነው እንዴ የመጣኸው? ይቅርታ እኛ ገና አልነጋልንም። እዛው ሄደ ሚስትህ ላይ ወይም በለመድክበት አፍህን ከፍተህ ነው።
ወይስ ሚስት ምን? ኧረ ተይው። አይ እንትን ሚስቱ ከልክለው ነው መሰለኝ ሌሊት። ለዛ ነው እኛ ላይ የሚወጣብን። ተከልክለ ነው እንዴ?
የዚህን አይነት ወንዶች እኮ እንደዚህ ቆሞ የሚሸኑም አይመስለኝ። ሴታ ሴት አታናግረኝ፣ እኔ ብዙ ነገር ነው የማወራው።
አይደል? ጅል ጅል ነው ማርያምን። ሰው ከመሬት ተነስቶ ይሳደባል።
ጀዝባ
ቆማጣ።
ምን አወራን እስቲ እኛ አሁን እዚህ?
እኛ ስለነ ሀይሚና ስለነ አብር እንትና ነው የምናወራ ያለ ነው። ስለ ራሳችን ሰዎች ነው የምናወራው።
አፍሽና
አጥብቢው የገማሽ ግማታም የገማ ብስብስ እንዳንተ አይነቱ ነው። እሺ ወራዳ ምን አባ አንተን ብሎክ ባረግስ እ? ምን አባ እ?
ከዚህ በፊት ያቅሻል ይሆን? ፈጣሪ ሆይ ትዕግስት ስጠን።
አሬት አባቱ ያቀኝ።
ከመሬት ተነስቶ ሰው ይሳደባል እንዴ? ያመ
እኔ አላውቀውም። ማርያም እኔ ቁጭ ብዬ ነው የምሸነው እንዳይንጠባጠብብኝ።
ታዲያ አንተ ሴት እንኳ ሴትንም እንኳን አትወክልም፣ ወንድ ይቅርና ወንድ አይደለም ማለት ነው። ቁጭ ብሎ የሚሸና ወንድ አለ እንዴ? አንተ ሆንክ ሴትንም አትወክልም።
አይ እሙ እዚህ
ዞሮ ምን ልበልህ አሁን እኔ ብዙ ነገር እሳደብ ነበር። ትንሽ በቲጂ ቤት ነው ለካ ያለሁት፣ በራሴ ቤት አይደለም።
ኧረ ችግር የለውም ተሳደቢ፣ መብትሽ ነው። እኔ ቤት ማንም ነገር መሳደብ መብትሽ ነው። መራገጥ ማንም ሰው መብት አለው። እዚህ ጋር አፉን የከፈተ ሰው
ወይኔ ፈቴ ስትታይ ራሱ ምን እንደምትመስል እስቲ መለስ ብለህ መስታወት ፊትህን የው እስቲ መለስ በልና የዛን
አትሳደቡ። እኛ መች ተሳደብን? መታችሁ የምትሳደቡት እናንተ እንዴ? እኛ መች ተሳደብን?
ቁጭ ብሎ የሚሸና ወንድ አለ? እስቲ ጥያቄ ላንተ ነው መልስልኝ። ቁጭ ብሎ የሚሸና ወንድ አለ?
አንተ ራሱ አትሳደብ ጀዝባ፣ አትሳደቡ ይላል።
ኧረ ከያሽኝማ ፍቅር ይዞሻል። የምን ፍቅር?
ኧረ ቤቱ ሴት ብቻ ነው። ካየሽኝማ ፍቅር ይይዝሻል። ምንድነው ሚይዘህ አንተ መላጣ፣ የመላጣ ልጅ ምንድነው ፍቅር ሚይዘህ? እኔ ካንተ ሞቼ ነው ቆሜ ቆሜ ቀራታለሁ። አንተ ወራዳ ወንድ አሰዳቢ።
ምን አባ እችን ፈልገ ነው ያለ ቅንቅናም።
Hi guys፣ እንዴት አደራችሁ? እንዴት አረፈዳችሁ?
እንዴት አደርሽ? እንዴት አረፈድሽ? ሰላም ነሽ?
እግዚአብሔር ይመስገን።
አለን። እንዴት ነው?
እናንተ? አለን፣ እግዚአብሔር ይመስገን።
ምንድን ነው ዛፍዬ?
አሁን እዚህ ጋር 29 ሰዎች አላችሁ። ከ29ኙ ሰዎች ውስጥ አንድ ወንድ አለ። ይሄንን አንድ ወንድ እንደው በቁሙ ማሸነፍ አቃታችሁ?
ወይኔ ማር የኔ ፍቅር።
ምን አደረገ ልጁ?
ምን እናድርግ ብለሽ
ሁለት እኮ ናቸው። ይኸውልሽ ወርቅዬ ማለት ነው። አንዱ መጣ ተሳደበ፣ ከዛ አስገባችው ሴት መስለው ሴት መስሏት ማለት ነው።
አዎ ሴት መስለኝ
ተሳድቦ ወረደ። የዛኔ ሰደብ ነው። ከዛ አሁንም ይሄም ድጋሜ መጣ። ወንድ አይደለም እንዴ? ወንድ ከሆኑ ሴት
እነኚህ እኮ ማለት ነው ለስሙ ነው እንጂ ሱሪ የታጠቁት እኮ ወንድ አይደለም።
ፋፊን ያውቃል።
ወይኔ በላቸው።
ፋፊ አሁንም ቆመሽ ቀርተሻል።
እኔ ሞቼ እኔ አንተ ማለት ነው። እኔ አንተ ቪዲዮ ወጥቼ ብታየኝ ማለት ነው።
ያቅሻል ፋፊ?
ኧረ አላውቀውም። ፈጣሪ ሆይ ትዕግስት ውስጥ ምን ሆነሽ ነው?
አንተ ፋፊ አንተ የጨረቃ family ማለት ነው።
ሲሄድ እኮ ሴት ብቻ ነው።
የጨረቃ family ን የምታንቀጠቅጥ ጀግና ናት። አንተንማ ብትይዝ በጥፍር ቆሻሻ ነበር የምታንደባልል። አንተ የወንድ አልጫ ናውጣ ከዚህ ከሴት መካከል ምን ታቦካለህ?
እከክ።
ሴት እኮ ነው። ሴትንም አይወክልም። ሴት ነው። ቁጭ ብዬ ነው ምሸናው አለ።
ኧረ ይቀጥቀጥ፣ ቁጭ ብሎ ይስማና ይቀጥቀጥ።
ታዲያ ይሄ ወንድ
ምን አባቱ ትቀጠቀጣለህ? የፈለጋችሁ መናገር መብታችሁ ነው። ቀጥቅጡት።
ወይኔ በላቸው፣ ወይኔ በላቸው።
ይሄ እኮ profile ኡ ስታዩ እንዴት ነው ወርቅዬ?
ሴታ ሴት።
Profile ኡ ስታይ እንዴት
መላጣ አልጫ ነው የምወደው።
አልጫ ነው የምወደው አላለም። ታዲያ አንተ እኮ ወንድ አይደለህም።
ሴታ ሴት ነህ።
ከሚስት ቆይ ቆይ ቲጂ ከሚስት ተኝተህ እንዴት ነው የምታድረው? ቆይ መልስልኝ። ከሚስት ተኝተህ እንዴት ነው የምታድረው? አንተ ይሄኔ እኮ ሚስት ሸኝታ ይሆናል። በቃ የሆነ የለ የኔ ያለ አሁን ምን ልበልክ፣ እኔ አንተን ማለት ነው እኔ ትንሽ በቃ የኔ ታላቄን አከብራለሁ፣ ይቅርብኝ። በቃ አልሰድብም፣ ግን እሰድብሃለሁ።
ኧረ በይ እያረኳት ነው ማድረው። ሞተን
አንተማ ማለት ነው ይኸውልህ ቆመህ እኮ በቁም ሞተሃል እኮ አንተ የሞተ ሬሳ እኮ ነህ። ምንድን ነው የምታደርገው?
ሞተን ነው ቆመ ወንድማችን የሚቀጠቀጠው።
ሰው ቁጭ ብዬ ነው ወንድ ልጅ ቁጭ ብዬ ሽንት እሸናለሁ የሚል ወንድ ልጅ አይደለም እንኳን እየረካት ይቅርና ማለት ነው በቁሙ ሞተሃል።
ትቀጠቀጣላችሁ በመቀጥቀጥ
መሞትህን እራሱ አላወቅም። ባይሆን ባይሆን ለሚስት ወንድሞች ካለ ዳራት፣ ወይም ሌላ ሰው አምጥተህ ዳራት፣ እሷ እንዳትቸገር ይልቁን እህታችን ስለሆነች። አንተ ግን ይሄ የሶስት መላጣ ልጅ ነህ።
የሶስት መላጣ ልጅ ወይኔ እናቴ፣ ለምን ተኝቶ አይሸናም? መብቱ ነው። ተኝቶ አይደለም ምን አገባን እኛ። ባምበረስ አርጎ
ይሄ አንተማ የእሱ ዳይፐር ነህ መሰለኝ፣ share ተደርጎልህ ነው የመጣኸው፣ እርግጠኛ ነኝ።
አዎ ሴት ተደርጎ ነው የመጣው።
እርግጠኛ ነኝ share ተደርጎለን የመጣው ስደባቸው ተብሎ።
አንተ የሶስት መላጣ ሳትሆን አንተ የ780 መላጣ ልጅ ማለት ነው። አሁን እዚህ ጋር የምትፈልጋት አንድ ጎማዳ ኖሮክ ነው እንጂ የምትልከሰከሰው መቼም እንዳንተ ነጫጭባ መቼም አታገኝም። ደግሞ ከዚህ ቤት ውስጥ መቼም መቼም አታገኝም።
ወክዬ ቤት ግቢና
አይፋ follower ነኝ የኔ follower።
ታገኛ ምናምን።